ውለሻል እህቴ?
ደህና።
ደህና ነሽ ወይ?
ደህና።
ጤናሽስ እንዴት ነው?
ደህና ነኝ አልኩህ እኮ።
ጎሽ እሰይ፣ ተመስገን ተመስገን። ቤተሰብ ቀየው ልጆች ደህና ናቸው?
ቆይ ታውቀኛለህ?
አሁና በሚገባ።
የትና እንዴት ነው የምታውቀኝ?
ይኸው እዚሁ ቆመሽ።
ያመሃል እንዴ?
ልጅ እያለሁ እንደ ውጋት ነገር ጀምሮኝ ነበር። አሁን ግን ደህና ነኝ፣ ሸጋ ነኝ፣ ሸጋ ነኝ።
በቃ ሰውዬ ወደዛ ሄድልኝ።
ወዴት?
ወደ ፈለክበት።
ምነው ተቆጣሽ በሰጨሽሳ?
ዝም ብለህ የማታውቀው ሰው አናት ላይ ፊጥ ትላለህ እንዴ?
ይኸው መሬቴን እንዲያስኩ ነው።
አንለካከፋ።
ኧረ ምን በወጣሽ፣ እኔ ለሰላምታ ነው የተጠጋሁሽ።
ቆይ አንተ የማታውቀውን ሰው ሰላም ማለት ምን ያደርግልሃል?
አይቴ እንኳን የማይዋለድ ባዳ ቀርቶ የተዋለደ ስጋ ዘመድ እንኳን በአንድ ቀን ሰላምታ ነው ለክፉም ለደግም የሚደርስ።
በልሽ አሁን ሂድልኝ ከዚህ። እንካ።
ኧረ እኔ ለማኝ አይደለሁም።
እና ዲያስፖራ ነህ?
ምን ፖራ?
ከውጭ ነው የመጣኸው?
ቁራ አሁንስ ያለነው ይኸው ውጭ አይደለ ወይ?
ለነገሩ ለአንተ ይሄም ውጭ ነው አይደል?
እንዴ ቆይ ቆይ፣ ላንቺስ ቢሆን ውጭ ማጀትና ቤት አይሆን? ያው ውጭ ውጭ ነው ለኛ ለሁላችንም አደባባዩ ውጭ አይደል እንዴ?
አንተ እባክህ አድክም ነህ። ለነገሩ የታክሲው መጥፋት አስረሳኝ።
ወየት ነው የምትሄጂ?
ወደፊት።
ኋላስ እንደ ግመል ሽንት ወደ ኋላ አትሄጂ? እንዴት ነው ነገሩ?
ይልቅ ባግህን እንዳይበሉብህ።
በምን አወቅሽ?
ምኑን?
በግ መሆኑን።
ምኑ? የቱ?
አሁን በግን እንዳይበሉብህ አላልሽም?
ኧረ በእናትህ እኔ ያልኩ ባግህን ቦርሳህን ነው።
እንዴ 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 እንዴ! አይ የከተማ ሰው ምሳና ቦርሳ ማትለዩም። የበግ ቋንጣ ለቀለብ ያዝኩበትን አገልግል ቦርሳ አልሽው። አይ አንቺ አንቺ አዲስ አበባ ኑሮ አይ።
በል እሺ፣ ስትንከረፈፍ ምሳ ይሁን እራት እንዳይወስዱብህ።
ኧረ ሊያው እኮ ነው ታዲያ የተጠጋሁሽ።
ለምኑ?
እኔማ ነይ ነይ ወዲህ ነይ ነይ እያልኩሽ ማሳይሻለሁ።
እንዴት ያለ መውጫ እቃ ይወጣል?
አላወቅኩም።
እንዴት አላወቅሽም?
አላወቅኩም።
ትንሽ አታፍሪም?
ምን አደረግኩ? ምን አጠፋሁ ጌታዬ?
ይሄ ድርጅት ስሙ እንጂ የግል ጥቅሙ የጋራችን ነው።
እሱማ አውቃለሁ።
ታዲያ በመጋዘን ያሉ ንብረቶች ሁሉ መጠበቅ የማን ፈንታ ነው?
እንደ ስራ ድርሻ የጥበቃዎች ነው።
በንብረቶች ላይ መጠቀም አብረን ሆነን ጥበቃውን ግን ለነሱ ብቻ አሳልፈን ስንሰጥ አይከብድም?
እኔ እንግዲህ ያለ መውጫ ፍቃድ ምንም አይነት እቃ እንዳይወጣ ትእዛዞትን አስተላልፌያለሁ።
ማን ነበር የዕለቱ ተረኛ ጥበቃ?
ጠርቼዋለሁ። አቶ ተካ ነበር።
በዚህ ጥሬ ዕቃ ውድነት ከመጋዘን ንብረት ማሰረቅ ምን ይሉታል?
መጥቻለሁ።
አየሁ። ሂጂ ውጭ አንቺ። ና ወደዚህ።
መጥቻለሁ እኮ።
የሚመጣ ይምጣብህ።
እሺ።
ስማ፣ ስለ ውጭ ምንዛሪ ታውቃለህ?
የለም፣ ማውቀው ስለ ውጭ ብርድና ፀሐይ ነው።
አሃ፣ የቀኑ ሀሩር የሌሊቱ ውርጭ እየተፈራረቀብኝ ድርጅትን ጠበቅኩልህ ማለት ነው?
ነበር።
ነበር።
አዎ። እሺ።
አዎ።
ምን ላድርግ ጌታዬ፣ የቀን ጎደሎ ገጥሞኝ ሰው በማመኔ ያልተፈቀደለትን ዕቃ ይዞ የወጣው ቴክኒሻኑ ነው።
በአስቸኳይ ለፖሊስ አመልክታችሁ ንብረቴን አስመልሱ።
ሀያት ብለን
የትም ክፈል እንኳን ብትባል ይሄን ሁሉ ሺህ ብር
ክፈል ብባል የምችለው አናቴን ተሁለት ቦታ ብቻ መክፈል ነው። በቃ የሚያደርጉትን ያድርጉ። 29 ቀን ሰርቼ አንዲት ቀን በማገኛት ደሞዝ 6 ዓመት ሙሉ ያለምንም ጉድለት በሚሊዮን የሚቆጠር ንብረቶትን ጠብቄልዎታለሁ። ዛሬ ቀን ጥሎኝ አንዲት ንብረት አሰርቄዎታለሁ። ቢፈልጉ ያባሩኝ፣ ቢፈልጉ ያሳስሩ።
በል አታዛብኝ፣ ውጣልኝ። Hello፣ አንተ ሰውዬ ጨረታውን እያስበላኸኝ ባልሆነ። በልሺ ከሞጆ ደረቅ ወደብ 9ኙንም ኮንቴነር ውሰድ። ስማ ደሞች ዶላር መሰብሰብ ይቅርብህ፣ በኋላ ፌስቡክ ላይ እንዳላይ። ስማ ሌሎቹ በብዛት ሲወጡ አንተ ደግሞ እንዳትገባ።
አረ እየበላህ ረጅም መንገድ እኮ አድካሚ ነው፣ ያስርባል።
አረ አልተጎዳውም። የያዝኩትን ቋንጣ መንገድ ላይ ስቀሸምድ ነው የመጣሁት።
ጎበዝ ጠንቃቃ ነህ ግን።
ተመስገን እንግዲህ ምንም አልል። ከቀዬ ስወጣ ቸር አውለኝ ቸር ሰንብተኝ ብዬ ነው የወጣሁት።
ይኸው ቸር አይደለ ታዲያ የገጠመ?
አዎ አዎ።
የአጎት ስልክ ቅድም I'm in meeting ነበረ የሚለው፣ አሁን ደግሞ busy ነው።
ምን ማለት ነው?
Meeting ስብሰባ። ትንሽ ስልጣን ስትኖራቸው busy ነኝ እየነዳው ነው በኋላ ደውሉ ምናምን ሲሉ አይደብርም? በጣም ነው የሚደብረው።
አሃ አሃ። አሁን ከደረደርሻቸው ጋሼ ያሉት የእህትኛው ነው?
የፋብሪካ ባለቤትማ ሲሆኑ ግድ ነው meeting።
Meeting?
Meeting ስብሰባ።
በባለፈው ዕለት ራዲዮ ስሰማ ጠቅላይ ሚኒስትሩ የኃላፊዎች ስብሰባ ሰንበት ቅዳሜና እሑድ አሊያም ማታ እንዲያም ካልሆነ ደግሞ በእረፍት ቀን ነው አላሉም እንዴ?
ብለዋል። አሁንም አይደለም በስልክ በአካልም እንኳን I'm in meeting ነው ጨዋታው። ወይ ጠራ ጠራ ጠራ። ጤና ይስጥልኝ።
አብሮ ይስጥልን።
ወይዘሪት ስምረት እባላለሁ። የእህቶትን ልጅ አውቶቢስ ተራ አግኝቸው ነበር።
አግኝቼው ማለት ወድቆ?
ኧረ አልወደኩም ጋሼ። አባቴ ወገኖች ስላደኩኝ አያውቁኝም እኔን። እዚህ አዲስ አበባ መጥቼ እቤቶት ቢጠፋኝ የምታመላክተኝ ደግ ልጅ አግኝቼ ነው።
ማነህ አንተ?
እኔ የተበጀ ካሴ የመጀመሪያ ልጅ ሰጠነኝ።
እንዴ በስም አውቅሃለሁ። የት ነህ?
እህል ቤት።
ምን?
ሆቴል ቤት፣ ሆቴል ቤት።
ታሾፋለህ እንዴ? ይሄ እኮ የስራ ስልክ ነው። ምን ይላል ይሄ?
አንተ ያመሃል እንዴ?
ምነው ቅድም ከነገርኩሽ ከልጅነቴ ውጋት ውጭ እኔ ደህና ነኝ።
ይቅርታ ወንድሜ ጮኩብህ አይደለ? ተሳስቼ ነው። እሺ ሳስጠላ።
ኧረ ሸጋ ነሽ። አብልተሽ አጠጥተሽ በዚህ ላይ ደግሞ ከዘመዶቼ አገናኝተሽ አንቺ ያልጮሽብኝ ማን ሊጮህብኝ ነው? ጩህብኝ።
ይቅርታ ጌታዬ፣ በአነጋገር አለመግባባት ነው። ከገጠር የመጣ የእህቶ ልጅ ነው። አድራሻውን ቢነግሩኝ። አባቱ ቤተሰቦች ጋር እንዳደገና በስም እንጂ በአካል እንደማያውቁት ስለነገረኝ አይፈረድበትም። በነገራችን ላይ በጣም ውድ ዕቃ ስለያዘ ለደህንነቱም ብዬ ነው።
የምን ውድ ዕቃ?
ብዙ ዘመን ያስቆጠረ ውድ ቅርስ ይዟል።
እሺ ምን አልሽ?
ውድ ቅርስ።
እሺ ስልክሽን ይዘዋለሁ። ለማንኛውም የቤቴን አድራሻ text አድርግልሻለሁ።
እሺ አመሰግናለሁ።
ምን አደርግልሻለሁ ነው ያለሽ?
የቤቴን አድራሻ እልክልሻለሁ አሉኝ።
አሃ አሃ፣ ቅድም እንዳልሽኝ እንደ ምንቲንግ።
አይ አይደለም፣ የቤታቸውን አድራሻ የሚገልጽ የጽሁፍ መልእክት። Wow ፍጥነት! ላኩልኝ።
Hello፣ አንተ ብሎ ደላላ አያስፈልገኝም። በጥሩ ዋጋ ይሸጣል። ስማ፣ ይልቅ ማምታታቱን ተውና ከከተማ ብዙም ያልራቀ ያልቀረበም 95 ካሬ መጋዘን ያስፈልገኛል። አቶ ውለታው ለኮሚሽን ብለህ ስራ እንዳታበላሽ። አዎ እሺ፣ እቤት ነኝ፣ መምጣት ትችላለህ። ቻው ቻው።
ጀለሴ ወረዳ
ደረስን እንዴ?
ካልደረስክ አትወርድም እንዴ?
እንዴ ካልደረስኩ ለምንድን ነው የምወርድ? ሳልደርስ እንዴት ወርዳለሁ? በሌላ መኪና እየበረረ ነው የምወርድ።
ኧረ እባክህ ሂሳብ ነው ያልኩህ እንዴ።
እንዴት ያለ አጠያየቅ ነው ታዲያ?
No no፣ አይመችህም። እኔ እከፍላለሁ።
ሳይኖረው ነው እንዴ የተሳፈረው?
ዝም በል አንተ። እንኳን ለአንተ ለሀገር የሚተርፍ አቅም ያለው ሰው ነው።
ኧረ በትራክተር ያሳርሳል እንዳትይኝ።
አይሻልህም በሄሊኮፕተር?
አረ እንደው ውለታሽ በዛብኝ። ምሳው በዚህ ላይ ታክሲው፣ እንደው አንቺ እስኪ ታመጪዋለሽ?
አረ ምንም ችግር የለም። አሁንማ እኮ ቤተሰብ ሆነን። የኔ ፍቅር፣ የኔ ወንድም።
እንግዲህ ያው እሺ፣ መቼም እቺ ቀን ትሳካልኝ እንጂ እቺ ጉዳይ ግድ የለም እንካካሳለን።
ይመችህ።
ተመችቶኛል።
ወይዬ ኧረ ወይዬ እኔ ቆንጆ።
ትምህርት አይትል እንደው በኝቶ ነው።
ምኑን?
ሙዚየም ነው።
ሙዚየም ምን አለ?
አንበሳ፣ ነብር።
ይህ አንበሳ ግቢ ነው።
ካባ፣ ጎራዴ ምናምን።
አአ አይባልም።
እንዴት ካባ የለም? ጎራዴ ጦር ምናምን የለም?
አለ፣ ግን እንዲያውቃለሽ የምትጠሪው ታሪክ ሳይሆን ቀደምት የኢትዮጵያ ልዕልና ሰናይና እኩይ ገጠመኝ የምናስታውስበትን የሀገር ሀብት አቃለሽ እንዲህ ጦር ጎራዴ ምናምን አይባልም።
ኧረ ሉሲም አለች።
ሰላም ትይልኛለሽ።
ጥሪታ ታልቶ ናት።
ቅሪተ አካል እኮ ናት። እስኪ ጀምቺ እንዴት አወቅሽ አንቺ?
አስተማሪያችን ነግራኝ።
አስተማሪያቸው ሉሲ friend ነሽ ማለት ነው።
አንተ ልጅ የማህን ጊታሪስት ነው።
እኮ። እስኪ ንገሪ፣ አሞሃል እሱ። እሱ እየቀለደ ነው አይደለ? አያውቅም ታሪክ አየሽ።
አባቢ።
ወይ።
አባቢ።
ወይ የኔ ቆንጆ።
ቴቴቱን ዛሬ ወይም አብረን እንሂድ።
የት?
ሙዚየም ነዋ።
ኦ በቃ እናትሽ ትወስድሻለች።
አንተ ነህ የምትወስደው።
አንቺ ትወስጃለሽ።
አንተ ነህ
ግድ የለም እሷ ትወስድሻለች። እ?
እሷ አንተን ነው የመረጠችው።
ግድ የለም ግድ የለም። Hello hello። አቤት አቤት። እሺ ችግር የለም ሽጠው ሽጠው፣ ግድ የለም። እሺ እሺ።
አባቢ።
ወይ የኔ ቆንጆ።
አንተ የምትሄዱ የሚሸጥና የሚገዛበት ቦታ ብቻ ነው።
ጉድ ፈላ።
ጤና ይስጥልኝ።
ምን ነበር?
አቶ በቃሉ እንዳሉ ሰምቼ ነበር።
ማን ነገረሽ?
በስልክ ደውዬላቸው ነበር።
እና ከደወልሽ ማንኳኳት ምን አስፈለገሽ?
ይባላል እንግዳ ይዤ መጥቼ እኮ ነው።
እንግዳ ከውጭ የመጣ አስመሰልሽው እኮ።
ብታውቂው ከዲያስፖራ የበለጠ እንክብካቤ የሚደረግለት ሰው ነው።
ከአባቶቼ ወገን አድጌ ነው እንጂ ዘመድ ነኝ እናቴ።
እናቴ ማናት? እናት ዝምድና እስከ ማን ነው?
የአቶ በቃሉ የእህት ልጅ ነው።
ማ እሱ?
አዎ። ምን ነው?
አይ ምንም። አንቺስ?
እኔም ያው በይኝ፣ ያው ቤተሰብ ሆና አይደለ?
አረግ መወለድ ቋንቋ ነው እናቴ። ይኸው ከመጣው ጀምሮ ምሳዬን ታክሲዬን ችላ እዚህ ድረስ ያመጣችኝ እሷ ነች።
እሺ አንቺ ግቢ፣ እሳቸው ሲፈቅዱ ግቢ።
እኔስ? አረ ቆይ እባክሽ እባክሽ ተይ እንጂ እናቴ።
አይ ነገርኩሽ። እኔ ምን ይሁን ምን ኖር ተነስትልኝ ተነስትልኝ። አንቺ ነበርሽ እንዴ ደወልሽልኝ?
አዎ አስቸገርኩ መሰለኝ።
አይ ምንም ችግር አረፍ አረፍ አረፍ። እሺ በሰላም ነው?
አዎ ያው ዘመዶትን ሳገኘው ገና ከአውቶቢስ እንደወረደ ነበር። ሳየው ምንም እንደማያውቅ ገባኝና ያው የዜግነት ግዴታ ያለ መወጣት ያክል።
አይ ዝም ብሎ እኮ ነው በአውሮፕላን መምጣት ሲችል።
ማነው አባ?
ያ ባለፈው የነገርኩሽ ያክስታችሁ ልጅ ነው።
Wow በረገደልና iPad የመጣች።
ለእኔ ቸኮሌት።
ለእኔ iPhone መጣልኝ ማለት ነው። Yes።
እንዴ የአሜሪካው እኮ አይደለም፣ ከገጠር ነው፣ ገበሬ ነው።
ኧረ እባካችሁ ከቸኮሌት ከ iPad ከ iPhone የበለጠ የሁላችንንም ህይወት የሚቀይር ነገር ይዟል።
ማለት?
አሁን የት ነው ያረፈው?
በር ላይ ነው ጋሼ፣ ኮልኮሌ ምናምን ይዟል።
እና ታዲያ እሱን ውጭ አስቆመሽ ነው እሷን ያስገባሻት?
በሂጂ እናስገቢው። Hello። አይ ውለታው፣ ይሄ ፍጥነት እኮ ነው የሚያስደስተኝ። ደላላ ማለት እንደዚህ ነው። በሬ ይወልዳል፣ ወፎች ይሸናሉ ብሎ ማሳመን የሚችል። ጥሩ ጥሩ። በቃ እሺ፣ እንገናኛለን። እሺ እሺ።
ቆይ ቆይ፣ ዕቃ እዚህ አስቀምጥ።
እሺ።
እሱንም እዚህ አስቀምጠው።
አሁን እዚህ ከማስቀምጥ ጉድጓድ ብገባ ነው የሚሻለኝ።
ወንድሜ እዚህ ጉድጓድ የለም። ነገ
እንዴት ዋላችሁ? እንዴት ነው?
ሰላም ነው? እንዴት ነህ?
እሺ።
ሰላም ነው?
ደህና ነው።
እንዴት ነህ? ሰላም ነህ?
እግዚአብሔር ይመስገን።
ሰላም ነህ?
እሺ። እትዬ
እንዴት ነህ?
እንዴት ነው? ደህና ነው?
ሰላም ነው?
እንዴት ነው? ነይ እስኪ መጣዬ። እሰይ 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 አድርገኝ። እሰይ እሰይ እሰይ።
ቁጭ በል፣ አረፍ አረፍ ተቀመጥ ተቀመጥ።
እሺ እሺ እሺ።
እንዴ እንዴ! ኧረ ነው እንዴ!
አይ የለም፣ እዚህ ይሻለኛል፣ እዚህ ይቀለኛል።
No no፣ ተነስ ተነስ ተነስ
እኔ
እኮ መሬት ነው፣ እዚህ ላይ ተቀመጥ፣ ግድ የለም።
አይሆንም፣ ተነስ ተነስ! እንዴ ታዲያ ተቀመጥ።
ኧረ አይሆነኝም፣ እኔ
ተነስ ተነስ ተነስ! እንዴ ኧረ በል ተነስ!
በፈጠረ ተነስ እያልኩ ነው።
እንዴ ግድ የለም ግድ የለም ተነስ።
አላውቅበትም።
ምንም አይደለም። ወንበር እኮ እንደ ማንኛውም ወንበር ነው።
ምንም አለ
ቁጭ በል።
እሺ እሺ፣ በሉ ቁጭ በሉ።
መቀመጫ አይደለም።
እሺ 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 እሺ፣
ሰላም ነህ?
እግዚአብሔር ይመስገን፣ ሁሉ ሰላም፣ ሁሉ ሰላም ነው፣ ሰላም ነው፣ ሰላም ነው፣ እግዚአብሔር ይመስገን።
ቤተሰብ ሁሉ ሰላም ነው? ሰላም ገባ? እንዴት ነህ?
በል እንግዲህ አቶ ሰጠ ኃላፊነቴን ተወጥቻለሁ። በአቶ በቃሉ ስልክ አገኘሃለሁ።
የለ የለ፣ እንዲያው ፎቶ ስለማታነሳ ፍሬባት እንጂ አለችኝ ለሃሎ ሃሎማ።
እንዴ እንዴት እስካሁን አልነገርከኝም?
አይ እንዲያው አፍሬባት ነው እንጂ።
በል እሺ አሁን ስልክህን ስጠኝ።
ይኸውልሻ።
ቁጥሩን ነው ያልኩህ።
አሀ እኔ አላውቅበትም። እንደምታረጊ አድርገሽ አውጪውና ውሰጂ እንጂ።
እሺ አመሰግናለሁ። በሉ እንግዲህ ቤተሰብ ነን፣ እንጠያየቃለን። ሰጠ እንዴ አሁንም ትሰቀቃለህ እንዴ? ዘና በል፣ ቤተሰቦች ጋር እኮ ነው ያለኸው።
አይ ግድ የለም ዝም ብዬ ነው።
ቦርሳህን አውጣውና አስቀምጠው እንጂ።
አይ የለም የለም እትዬ ይቀመጥ እዚሁ።
አቶ ሰጠ እችን ቦርሳ ከሚያወልቃት ሞቱን ይመርጣል።
እኔም እኮ ውጭ ካስቀመጥከው እቃዎች ጋር አንድ ላይ አስቀምጠው ብሎ ጉድጓድ ብገባ ይሻለኛል አለኝ።
አቶ በቃሉ አንድ ጊዜ ውጭ ላይ ላናግራችሁ።
አቤት።
እሺ።
እሺ
እኔ የምለው ምንድን ነው እሱ ይሄን ያህል የተካበደው?
ቅድም እንደነገርኳችሁ በሚሊዮን ብር የሚሸጥ በአራተኛው ክፍለ ዘመን የተጻፈ የሕክምና መጽሐፍና ሌሎችም በወርቅ የተሰሩ ውድ ቅርሶችን ነው የያዘው።
ኧረ እባክሽ ከየት አምጥቶት ነው?
ከቅድመ አያቴ ነው ነው ያለኝ።
ገብቶኛል። አንቺን ግን በጣም ሳላመሰግንሽ አላልፍም።
አረ ምንም አይደለም። ዳግመኛ እንደምንገናኝ እርግጠኛ ነኝ።
አዎ በትክክል እንደዋወላለን። አመሰግናለሁ።
የአክስት ልጅ ተጫወት።
እሺ እሺ ወንድሜ።
ኧረ ክባድ፣
አንቺ የዘመድ ፍቅር አይገባሽ።
እሱ እኮ iPad ሳይሆን የሚያመጣልህ ማር ባቄላ ምናምን ነው የሚያመጣልህ።
ማርቹ አሪፍ ነው።
የአክስቴ ልጅ ላይ አትጩበት።
ኖር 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 ኖር
አይገባም። ኧረ ቁጭ በል ቁጭ በል ቁጭ በል። እንዴ ግድ የለም ቁጭ በል። ሰላም ነህ?
ይመስገኑ ቸሩ መድኃኔዓለም ይመስገኑ።
አንቺ ምን ቁጭ ብለሽ ወሬ ታዳምጫለሽ? ከመንገድ እኮ ነው የመጣው። የሚበላ አቅርቢለት።
አሀ የለ የለ፣ ይህቺ የተባረከች ልጅ እስቲ ተናነቀኝ ነው ምሳዬን ያበላች።
ቆይ በቃ እኔ ልመቻች መጣ።
ታዲያ ምን ይደረግ፣ ድጋሚ ቡና ይፈላሃ።
የለ የለ፣ እሱንም አድርሻለሁ ጋሽ።
ኧረ ግድ የለም እንግዳቱን ቤትህ እኮ ነው፣ ለምን ትፈራለህ?
ታዲያ ምንድን ነው የምትፈልገው የሚደረግልህ?
ምንም አልፈልግም። እንዲያው
ካዝኔ ከውጭ ልኮልኝ እየሰፋኝ ነው። ልበሰው።
አሀ የለ የለ፣
ምንድን ነው እሱ የለ የለ የምትለው? ከመንገድ አይደለም እንደ የመጣው? ግባና ሻወር ውሰድ፣ ከዛ ደግሞ ልብስህን ቀይር።
የለ የለ እትዬ ምንም አያስፈልግም።
አይዞህ እንዴ አትሸማቀቅ፣ ቤትህ እኮ ነው ይሄ።
እሺ እሺ እሺ። ይልቅ ጋሼ እኔ እናንተ ብቻችንን ብንሆን።
ኦኬ የዥውኝቴን አደራ አደራ።
እሺ የኔ ቆንጆ።
ይኸውልህ ጋሼ ከገጠር ጀምሮ እዚህ ድረስ ከሰው ዓይን አፍና ጆሮ ሸሽጌ ነው እዚህ ድረስ ያመጣሁት። ብዙ ሰውም ተጋሎበታል።
ከመጋዘን በጠፉ እቃዎች ዙሪያ ጠበቃው የክስ መዝገብ አዘጋጅቷል።
በቃ በቃ ተውት፣ ይጥፋ፣ ለበጎ ነው። በቃ ቅርሱን ተውት። እቃው ጠፋ ጠፋ።
የምን ቅርስ ነው ደግሞ?
ቅርሱን አልኩ እንዴ? ማለቴ ክሱን ተውት ተውት፣ በቃ ትቼዋለሁ ትቼዋለሁ።
እሺ እሺ።
አሎ አቶ ውለታው፣ እንዴ አንተ ያመሃል እንዴ? እጄ ላይ ነው ያለው። በባለሙያ ታይቶ ተረጋግጧል። አዎ እንደሱ በለው፣ እንደሱ ገላግለኝ። በቃ እሺ፣ መጣሁ መጣሁ መጣሁ።
Hello ጀለሴ። አዎ ቅርስና በጣም ብዙ ወርቅ ይዞ ነው የመጣው። No, የሆኑ ፈረንጆቹ ራሱ በሆነ መነጽር ነገር አይተው መርምረው ልክ ነው ምናምን ምናምን ብሎ ሲጓጉ ነበር። ኧረ አብሽር በእናትህ ከቀናናብተህ ነው። በቀጥታ ኬንያ፣ በኬንያ ታንዛኒያ፣ South አድርገን Europe ጥልቅ ነው። በቃ በኋላ እደውላለሁ። እሺ እሺ።
አይዞ አይዞ፣ እኔ ውለታው ማላሻሽጠው ነገር የለም። ዋናው ነገር ቅርሱ ትክክል መሆኑ ነው። ሌላውን ነገር ለእኔ ተወው። እሺ።
ዋናው እሱ ነው። እንግዲህ ሀገር ገብተህ በትራክተር ማረስ ነው።
ቅርሱን ከሚገዛ ፈረንጅ ጋር እኮ ከተስማማ ውጭ ሀገር ይዞት ሊሄድ ይችላል።
የምን ፈረንጅ? እኔ ጥሩ ሚስት እፈልግልሃለሁ። ይዛ ጭልጥ ትላለች። ዋናው ነገር ብሩ መላው ነው። እሺ።
ሚሊዮን ማግኘት ደግሞ በዚህ እድሜ ቀላል ነገር አይደለም። እኛ ስንት ሀገር ለሀገር ተንከራተን መሰለ።
አሎ።
Hello ሰጠ፣ ምንም አይነት እንቅስቃሴ እንዳታደርግ። ከኋላ ሆኜ እየተከታተልኩ ነው። የተቀዳልህን መጠጥ ደግሞ እንዳትጠጣ።
እሺ እሺ።
እስከ መጨረሻው ድረስ እከታተልሃለሁ። ውለታውን ግን እንዳትረሳ።
ኧረ ችግር የለውም። እሺ እሺ።
የእቃውን ሽያጭ ነገ በቀን ምሳ ሰዓት ላይ አድርገው።
እሺ እሺ።
ማን ነው ምንድን ነው ብለው ካሉ ደግሞ እኔ መሆኔን ንገራቸውና ሰላም ብላለች በላቸው። እሺ ቻው።
እሺ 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 ስምረት እሺ።
እኔ ደላላው ስልክ ሳላበዛ አንተ
ባለፈው ዕለት እቤት ያመጣችኝ ስምረቴ ናት።
እሷ ደግሞ ምን ፈልጋ ነው? እኔንም እኮ አለቅ ብላኛለች።
ማናት?
እቺ ባለፈው የነገርኳችሁ ቤት ተንከባከባ መጣችሁ። ይኸው አሁን ደግሞ ሙጥኝ።
ወጣት ባለሀብት ሲገኝማ ግድ ነው። ግን ስራ ታበላሽብናለች። ፊት አትስጣት።
ጠጣ እንጂ።
የለ የለ ይቅርብኝ።
ምንድን ነው የሌለው?
እየለበቀኝ ነው። ይልቅ ነገ ተገናኝተን ሁሉን ብንፈጥም።
በነገራችን ላይ አረቡ እየጠበቀኝ ነው። ምን አስበህ ነው?
ምንም። እንዲሁም ባለፈው ዕለት ከጋሽዬ ጋር ምሳ የበላንባት ቤት የለችም። ከዚያ ተገናኝተን እኔ እቃውን ሰጣችኋለሁ፣ እነሱ ደግሞ ፈራንካውን ያምጡና ለጋሽዬ ይስጡን።
አዎ ይሄ ቆንጆ ሀሳብ ነው። ቆንጆ ሀሳብ ነው።
ለነገ የተባለ ስራ ጥሩ ባይሆንም ካላችሁ ምን አደርጋለሁ?
አዎ እንደዛ እሺ።
ይኸውላችሁ ፋራው ልክ እንደገባ በኃይለኛ ምት ራሱን እስኪስት ዓለም እስከ ወዲያኛው እስኪያሸልፍ።
ኧረ ምቱን ለእኔ ተይው።
ቦርሳው እጄ ላይ እንደገባ ስፓይደርማን በይኝ እኔን።
እቺ ቅጽበት በኑሯችን እፎይ የምንልባት።
ኧረ እኔ እበለዋለሁ።
ቦርሳውን ይዤ ልክ እንደ ስፓይደርማን ጭው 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 እልም ነው።
በቃ እሱን ነው የምፈልገው።
ተጫወት እንጂ።
አረ ይሄ አልቅት የመሰለ ጅል ጉድ እንዳያደርገን።
ምን ነው ይሄን ያህል ቀብድ የሰጠው እኮ አስመሰልከው።
ቅርሱን ካየሁት በኋላ ለሰከንድ አልተኛውም፣ ለሰከንድ።
በነገራችን ላይ ወሬው ከተስፋፋ በመኪና እስከ መገጨት ነው የሚያደርሱት ሌቦቹ።
ይሄን እንዴት አወቅሽ?
አቶ በቃሉ መቼም ብር፣ ወርቅ ወይም ውድ ነገር የያዘ መኪና ገጭተሻል አትልም።
ዛሬ እሱ ከሚገጭ እኔ ስጥ ብል ይሻላል፣ ድፍጥጥ።
ምን ነው ዘገየ? Hello ዳዊቴ።
Hello አባ።
የት ነህ?
እኔም ዛሬ ከኢንቨስተሮች ጋር ስብሰባ ተጠርቼ በአንድ ትልቅ ሆቴል ውስጥ።
እባክህ አትቀልድ።
የምሬን ነው።
አሁን የት ነው ያለው? አንተ ስትወጣ ሰጠ ቤት ነበር?
አዎ፣ የሆነ አንድ ፋብሪካ ቤት፣ መኪና፣ G+4 ቤት በትንሹ ቦርሳው አቅፎ።
አሁን የት ነው ያለው?
ከትንሽ ደቂቆች በኋላ አሳውቅሃለሁ። አባ የእሱ መኖር ምንም አይጠቅምም። ዋናው እቃው እቃው ነው አባ።
አንተ ምን ታውቃለህ? ስለ እቃው ምን ታውቃለህ?
አባ በእድሜ አድጌያለሁ። ቢዝነስ ከአንተም ከሌላም ሰው የበለጠ ነቄ ብያለሁ። ሀሳብ አይግባ።
ቁጭ ብዬ በምጠበቃችሁ ጥቂት ሴኮንዶች ውስጥ ከአባቴ ጋር የሚኖረኝን እህት ኩባንያ ንድፍ እያዘጋጀሁ ነው። ለማንኛውም ጥቂት ደቂቆች ብቻ ጠብቁኝ፣ መልሼ እደውላለሁ። ቻው።
ምን ጉድ ነው?
ምን ነው?
አይ ምንም።
ፋራ ሀሳቡን ቀየረ፣ ተያዘ፣ ለሌላ አሸጋገረው ወይስ መኪና አደጋ ደረሰበት?
እስቲ አንተ ደግሞ ተረጋጋ። አቶ በቃሉ ምንድን ነው ማየው?
ሸጥከው?
ባለሬው ዳይ ወደ ሬስቶራንቱ ነው። ወይዘሪት ስምረት ነይ ወደዚህ።
ምንድን ነው ማየው?
ተቀመጥ ጋሽ። ምንም የመቆጣት ሞራል የለም። የሀገር ቅርስ ለመሸጥ የሚያስብ ሰው፣ የሚሸጥ የሚያሻሽጥ ሰው በምን ሞራል ነው አንገቱን ቀና አድርጎ ማየት የሚችለው?
ትተውናለህ እንዴ?
አዎ፣ የጋዱን ዓለም ነጸብራቅ በመኖር የማሳይ በሀገራችን የቅርስ ጥበቃ ደህንነት ጉዳይ ላይ ጥናት የምሰራ ዜጋ ነኝ። ቅርሱን ለመሸጥ ከገጠር እስከ ከተማ፣ ከሀብታም እስከ ድሃ፣ ከተማረው እስካልተማረው ሳማክር በብሔራዊ መቆርቆር እንዴት ለምን ያለኝ ሰው ጥቂት ሰው በመሆኑ የብሔራዊ ማንነቴ ጉዳይ ምን ላይ እንዳለ እንድታዘብ አድርጎኛል። አክሱም፣ ላሊበላ፣ ፋሲል፣ ጀጎልና ሌሎቹም የኢትዮጵያ እንጂ የአቶ ከሌ ወይም የወይዘሮ አይደሉም። የኢትዮጵያ ቅርሶች የጋራ ሀብታችን፣ ያለፈን ዘካሪ፣ ያለን መካሪና መጪን አመላካች የማንነታችን ማሳያዎች እንጂ ሽጠን ለውጠን በሸቀጥ ከብረን ማንነታችንን የምናበሻቀጥባቸው የገቢ ምንጮች አይደሉም። ያሉንን ቅርሶች እዚህ ድረስ ጠብቀው ላቆዩልን ክብር ይገባል። ቅርስን መሸጥ ራስን መሸጥ።